አሁን ግን ከእያንዳንዱ ስኬት በስተጀርባ የሆኑ ምቀኛ ሰዎች ይኖራሉ። እና actually እኔ ለሁለታቸውም ቅርብ ሰው ነኝ። ለሶፊም ለቶፊቅም በጣም ቅርብ ሰው ነኝ። ነገሮች እንደዚህ እንደዚህ ሆኖ እንደዚህ ሆኖ በሁለቱም side እንትን ማለት like easy ነገር ነው። ነገር ግን እንደዛ መሆን አለበት ብዬ ስለማላምን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ MK Squad ኦች እንዴት ናችሁልኝ? ዛሬ እንግዲህ በአዲስ ቪዲዮ ተመልሻለሁኝ። ከረዥም ጊዜ ቆይታ በኋላ ነው ቪዲዮ እየሰራሁላችሁ ያለሁት። ዛሬ እንግዲህ በብዙዎቻችሁ ዘንድ መነጋገሪያ የሆነውና እኔም ሀሳቤ share ማድረግ አለብኝ፣ እናንተ ምን ትማራላችሁ፣ እነሱስ ምን ማድረግ አለባቸው በሚለው ዙሪያ በሶፊና በልጅ ቶፊቅ ዙሪያ የኔ የግል አስተያየቶችን እንግዲህ በዚህ ቪዲዮ ላይ የማመላክታችሁ ይሆናል። እናንተም ይህንን ሀሳብ ከተስማማችሁበት ድጋፋችሁን በ like ታሳዩኛላችሁ። እንደዚሁም ደግሞ ከኔ ተቃራኒ ሀሳብ ያላችሁ comment ላይ ሀሳባችሁን ብታጋሩኝ ደስ ይለኛል ማለት ነው። ከዛ በፊት ሁላችሁም የሶፊ YouTube channel ን subscribe አድርጋችኋት 100,000 ብታስገቧት ደስ ይለኛል። ምክንያቱም ሁላችንም አሁን ላይ እኔ 100,000 ገብቻለሁ፣ ሀይሚም every person ሀሰንና ሶፊ ምናምን ናቸው የቀሩት። እነሱን ደግሞ 100,000 ብታስገቧቸው ይበልጥ ደስ ይለናል። በተለይ ለሶፊ subscribe ማድረግ ይገባታል ብዬ አምናለሁኝ። ምክንያቱም አሁን ላይ financial freedom እንድታገኝ subscribe ብታደርጓትና 100,000 subscriber ብታስገቧት ተገቢ እንደሆነ አምናለሁኝ። ስለዚህ የሚፍታኪ ቻናል ተከታታይ የሆናችሁ ገብታችሁ subscribe እንድታደርጓት የመጀመሪያው መልእክቴ ይሆናል ማለት ነው። በዛሬው ቪዲዮ እንግዲህ ከሶፊና ከልጅ ቶፊቅ ጋር በተገናኘ ብዙዎቻችሁ ሀሳቤን እንድገልጽ ጥያቄ አቅርባችሁልኛል። እኔም የሚሰማኝ like በሶፊ side or በቶፊቅ side or በ neither ከሁለቱም ውጭ በመሆን ምን መደረግ አለበት፣ ቶፊቅ ምን ማድረግ አለበት፣ ሶፊስ ምን ማድረግ አለባት፣ እናንተስ እኔንም ጨምሮ ከነዚህ ከተፈጠሩ ነገሮች ምን እንማራለን የሚለውን እንግዲህ በሰፊው አንድ አምስት ሀሳቦችን በማንሳት የምገልጽላችሁ ወይም ደግሞ የማብራራላችሁ ይሆናል፣ የሚሰማኝን ስሜት ማለት ነው። እናንተም ይህን ሀሳብ በእርግጠኝነት ተስማሙበታላችሁ ብዬ አስባለሁኝ። የመጀመሪያው በጣም ትኩረት እንዲደረግበት የምፈልገው ነገር like ቶፊቅም ሶፊም ሁለታችሁም የግል life ኣችሁን ሚዲያ ላይ ባታወሩ። For example ከዚህ በፊት እንደዚህ እንደዚህ ነበር፣ እንደዚህ ነን ምናምን ምናምን፣ like እንደ life ላይ መገናኘት፣ መጣላት፣ እንደገና መታረቅም አለ እንበልና እናንተ ሁለታችሁ ወደፊት like የጋራ ህይወት ብትመሰርቱና ልጆች ቢኖሯችሁ family ብትመሰርቱ ይህ ሚዲያ ላይ የቀረበ ነገር እናንተ ቪዲዮውን ብትሰርዙት እንኳን like ቪዲዮ ተቀማጭ ይሆናል። ሌሎች ሰዎች download ያደርጉታል በተለያዩ TikTok ላይ፣ እንደዚሁም ሌሎች YouTuber ኦችን ቪዲዮ ስለሚሰሩበት በተቻለ መጠን ይሄ የግል life ኣችሁን ከዚህ በፊት በቶፊክ side ሶፊ እንደዚህ እንደዚህ አድርጋኛለች፣ እንደዚህ ነበር ምናምን ምናምን ከማለት ብትቆጠቡ፣ ሶፊም እንደዚሁ ቶፊቅ እንደዚህ አድርጎኛል፣ እንደዚህ እንደዚህ ተፈጥሮ ነበር ምናምን። ምክንያቱም በእርግጠኝነት ልነግራችሁ ወይም ላስረዳችሁ የምወደው ነገር ከቶፊቅ ለሶፊ በላይ ከሶፊ በላይ ቅርበው የለም። ለሶፊም ደግሞ ከቶፊቅ በላይ ቅርብ የለም ብዬ አምናለሁኝ። Like audience ን በሉት እኛ ጓደኞችም እኔ ስለ ሶፊ ከማውቀው በላይ ቶፊቅ ያውቃል። ቶፊቅ ደግሞ ስለ ሶፊ ከሚያውቀው በላይ እኔ አላውቅም። ስለዚህ ይህንን ነገር የግል life ኣችሁን ሚዲያ ላይ አውጥታችሁ ለሰዎች መነጋገሪያ ከማድረግ ብትቆጠቡ ብዬ አስባለሁኝ። Like የተፈጠሩ ችግሮችን እናንተ ብትነጋገሩና በግላችሁ ብትፈቱ፣ ያለፈ ነገርን እንደዚህ ነበር እንደዚህ ነበር ምናምን የሆነ አባባል አለ፣ የሆነ ምናምን እምቦጭ ነው ምናምን የሚባል ነገር እና so እንደዛ ብታደርጉ የመጀመሪያው የኔ ሀሳብ ይሄ ነው። በሶፊ side ም በቶፊክ side ም like የግል life ኣችሁን በቃ ሚዲያ ላይ አታውጡት። ካሁን በኋላ መነጋገር ያለባችሁ ነገር ካለ ተነጋገሩ። የመጀመሪያው ሀሳቤ ይሄ ነው። በእርግጠኝነትም በርካቶቻችሁ ተስማሙበታላችሁ ብዬ አስባለሁኝ። አሁን ላይ የተለያዩ ነገሮችን እየተመለከትኩኝ ስላልሆነ በተቻለ መጠን እኔም በግል እንግዲህ የተለያዩ ጥረቶችን ለማድረግ እሞክራለሁኝ። በተጨማሪ ግን like ይሄ ኡኡ ተባለልን፣ ሰዎች እየተከታተሉን ነው፣ እንትና በኔ side ናት፣ አቶ እንትና ደግሞ በኔ side ነው በማለት ያልሆነ ነገር ባታደርጉ ተገቢ ነው ብዬ አምናለሁኝ። እንግዲህ ያው ሚዲያ ላይ ስትወጡ በሚዲያ ነው እንትን የምትባሉት እና ይሄን ነገር እንድታደርጉ ብዬ አስባለሁኝ። ሌላኛውና ሁለተኛው like በጣም sensitive part ብዬ የማስበው ደግሞ የ family case ነው። Like ሚዲያ ላይ ስትወጡ like እኔ content creator ነኝ፣ Mister X እንትናም content creator ነው፣ ሌላም ሰው content creator ነው። ከዛ በተጨማሪ ግን ይሄ የግል life ኣችሁ አልፎ ከ family ጋር የተገናኘ ነገር እኔ እንደዚህ ብሎ አባቴ like የቶፊቅ አባት or የሶፊ አባት ምንም አያገባውም ስለ እናንተ like ሚዲያ ላይ ስለምትሰሩ ነገር ከግል ህይወታችሁ ውጭ ማለት ነው። Like ስለ ግል ህይወታችሁ ሶፊ ለቶፊቅ ጋር ካላት relation or ትዳር or something ጋር በተገናኘ የእሷ family፣ በእሱ side በኩል ያለው ደግሞ የእሱ family ዎች ሊያገባቸው ይችላል። በተጨማሪ ግን like ሚዲያ ላይ ለሚደረግ እያንዳንዱ ይሄ ሰጣ ገባ ምናምን የቶፊቅን ቤተሰብ or የሶፊን ቤተሰብ ማስገባቱ ተገቢ ነው ብዬ አላስብም። ለዛም ነው አሁን በርካታ YouTuber ኦች like privacy ያቸውን፣ የ family privacy ያቸውን የሚጋፋ ነገር ፈጽሞ አያደርጉም። ምን አለ መሰላችሁ፣ power በተለያየ ነገር ይገለጻል። ከነዛ መካከል በዙሪያችሁ ባሉ ሰዎች ወይም ደግሞ በ family ዎቻችሁ፣ በገንዘባችሁ፣ በአቅማችሁ ይለካል። ይሄ power የሚባለው ወይም authority የሚባለው ነገር ማለት ነው። እና ሰዎች እናንተን ማጥቃት ቢፈልጉ family ዎቻችሁ ማን ናቸው፣ ምንድን ናቸው፣ every detail ነገር ካላቸው እናንተን መጉዳት የሚፈልጉ ሰዎች በቀላሉ ያጠቋችኋል ማለት ነው። ለወንድ ልጅ ደግሞ ገንዘቡም እንደዚሁ አቅሙ ነው። Like ከገንዘቡ ጋር በተገናኘ ምን አይነት ካፒታል አለው፣ ምንድን ነው የሚያንቀሳቅሰው የሚለውን ሰዎች ከተረዱ በቀላሉ like negative የሆኑ ሰዎች እናንተን ማጥቃት ይችላሉ። ስለዚህ ይሄ ምንድን ነው የሚባለው፣ ተቃራኒ ለሚሆኑ ሰዎች ወይም እናንተን ማጥቃት ለሚፈልጉ ሰዎች በጣም ክፍተት ስለሚፈጥር የቤተሰብን ጉዳይ ፈጽሞ ወደ ሚዲያ ላይ ባታወጡት ብዬ አስባለሁኝ። ይህንንም ደግሞ በእርግጠኝነት ትስማሙበታላችሁ ብዬ አስባለሁኝ። ምክንያቱም እንዳልኳችሁ ከእናንተ በተጨማሪም family ዎቻችሁ ስለ ሚዲያ life ኣችሁ ምንም የሚያውቁት ነገር በእርግጠኝነት ከዚህ ይሄ አሁን እየተሰራ ያለውን ነገር የቶፊቅ አባት or የሶፊ አባት፣ የቶፊቅ እናት or የሶፊ እናት ይከታተላሉ ብዬ አላምንም። ነገር ግን እነሱ በማያውቁት like ለምሳሌ እንበልና አሁን እየተፈጠረ ያለውን ነገር ቪዲዮን የሰፈራችሁ የሆነ ሰው ያን ቪዲዮ ለ family ዎቻችሁ ቢያደርስ ትኮሩበታላችሁ? ያን ነገር በእርግጠኝነት ታፍሩበታላችሁ። እና ይህን ነገር ጥንቃቄ ብታደርጉ እላለሁ። Like መፈታት ያለበትን ነገር በተቻለ መጠን ራሳችሁ ብትነጋገሩ። ምክንያቱም ቀደም ብዬ እንደተናገርኩት ለቶፊቅ ከሶፊ በላይ ቅርብ የለም ነበር፣ ለቶፊቅም ከሶፊ በላይ ቅርብ የለም ነበር። Like ሁለታቸው የሚያውቁትን እኔ አላውቅም፣ or ሌላ Mister X or አቶ እንትና የሚባል ሰው ሊያውቅ አይችልም። ስለዚህ ይህን ነገር ጥንቃቄ ብታደርጉ። Okay፣ ሶስተኛው ደግሞ live ስርጭት ፈጽሞ ባትገቡ ባይ ነኝ፣ በሶፊ side ም በቶፊቅ side ም ማለት ነው። ከዚህ በፊትም የተለያዩ ነገሮችን እየተመለከትኩ ነበር። ምክንያቱ ምን እንደሆነ ታውቃላችሁ? Live ስርጭት በሆነ ሰዓት like እያንዳንዱ የምትናገሯቸው ነገሮች sensitive ናቸው። Like audience ኦች የሚሰጧችሁ comment ኦች ወይም የሚሰጧችሁ ሀሳቦች እናንተን like መናገር የማትፈልጓቸው፣ privacy የምታስቀምጡት ነገር፣ መናገር የማትፈልጓቸው የተለያዩ ነገሮች ይኖራሉና እነሱ ነገሮች እንድትናገሩ like በጣም ይገፋፏችኋል ከምላችሁ በላይ ማለት ነው። So live ስርጭት ላይ ፈጽሞ ባትገቡ። ምክንያቱም የተለያዩ ቪዲዮዎችን በምንመለከት ሰዓት ቪዲዮ like script ይጻፋል፣ edit ይደረጋል። ከዛ በኋላ ነው ወደ audience የሚደርሰው። Live ስርጭት ላይ ስትገቡ ግን እያንዳንዱ የምትናገሯቸው ነገሮች በ audience ዘንድ like screen record ተደርገው ስለሚቀመጡ እነዛ ነገሮች like ወደፊት ያልሆነ ነገር፣ ያልሆነ አሻራ ወይም ጠባሳ ያስቀምጡባችኋል ብዬ ስለማስብ፣ እንበልና live ስርጭት ላይ audience ኦች እየገፋፏችሁ የተለያየ ነገር ተናገራችሁ። ከዛ በኋላ ያን ነገር ወደፊት ብትመለከቱት፣ ብትታረቁና family ብትመሰርቱ፣ ልጆች ቢኖሯችሁ ያንን ቪዲዮ ሲመለከቱት፣ ስትመለከቱት ወይ ልጆቻችሁ ሲመለከቱት ምን አይነት ስሜት ይፈጥርባችኋል? ስለዚህ ይሄ ነገር ከባድ ነው። በጣም ጥንቃቄ ማድረግ አለባችሁ ብዬ አምናለሁ በ live ስርጭት ዙሪያ። እርግጠኛ ነኝ በሶስቱም like 90% የምትሆኑት audience ኦች ወይም ይህን ቪዲዮ የምትመለከቱት ሰዎች ትስማሙበታላችሁ ብዬ አምናለሁኝ። Okay፣ ሌላኛው እና አራተኛው የኔ ሀሳብ ደግሞ በተቻለ መጠን ነገሮችን clear ማድረግ ብትችሉ privately ማለት ነው። ለምሳሌ ሶፊ ቶፊቅ እንደዚህ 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 አድርጎኛል፣ እንደዚህ እንደዚህ በድሎኛል፣ እንደዚህ እንደዚህ ሁኛለሁ ከምትል፣ ቶፊቅም ወጥቶ ደግሞ ሶፊ እንደዚህ እንደዚህ በድላኛለች፣ ምን ብላኛለች፣ እንደዚህ አድርጋኛለች ብሎ ሚዲያ ላይ ቪዲዮ ከሚሰራ በተቻለ መጠን privately እናንተ ብትነጋገሩ። በእርግጠኝነት የምነግራችሁ ነገር ሰዎች እናንተ እንደዚህ ሚዲያ ላይ በመናገራችሁ ለእናንተ ምንም የሚቀርፍላችሁ፣ ችግራችሁን ይቀርፍላችኋል ብዬ አላምንም። በተቻለ መጠን እያንዳንዷን የሆነችው ነገር ቁጭ ብላችሁ፣ ለምሳሌ እኔ እንበልና የሆነች ሚስት ብትኖረኝና ከእሷ ጋር ብፋታ or የሆነ ነገር ቢፈጠር ላደርግ የምችለው ነገር ለእናንተ እዚህ ሚዲያ ላይ መጥቼ ፈጽሞ አልነግራቸው። እሷ ጋር ቁጭ ብዬ እንደዚህ እንደዚህ የነበረው ነገር እንደዚህ ብናደርገው፣ እንደዚህ እንደዚህ everything መቋጨት ብትችሉ privately። የምር ይሄ real life ነው። Real life የሆነ ነገር ደግሞ like በጣም sensitive ነው እና በተቻለ መጠን everything clear ማድረግ አለባችሁ ብዬ የማምነው privately ነው። Like ሁለታችሁ ተነጋግራችሁ ሶስተኛ ወገን ሁሉ መግባት አለበት ብዬ አላምነው፣ ጓደኛም ጭምር ማለት ነው።
So እንደዛ ብታደርጉ ብዬ አምናለሁኝ። በተቻለ መጠን ካልሆነ ሚዲያ ላይ የወጡ ዘራፍ አካኪ ዘራፍ ማለቱ like life ኣችሁ ላይ ጠባሳ ከማስቀመጥ ውጭ ሌላ ምንም ትርፍ አለው ብዬ አላምንም። Okay፣ ሌላኛውና አምስተኛው ወይም የመጨረሻው እቅዴ ደግሞ በዙሪያችሁ ያሉ ሰዎችን ብትፈትሹ፣ በቶፊቅ side ም በሶፊ side ም። ይህንን የምለው ደግሞ like ሰዎች የሚስቁላችሁ ሰዎች ሁሉ ወዳጆቻችሁ ናቸው ማለት አይደለም። እኔ ለምሳሌ like እንደዚህ private life ኤን ለማንም አልናገርም። ቶፊቅም መናገር አለበት ብዬ አላምንም። ሶፊ መናገር አለባት ብዬ አላምንም። So like እያንዳንዱን እንቅስቃሴያችሁን በዙሪያችሁ ያሉ ሰዎችን ከማማከር ይልቅ ራሳችሁ ጋር ቁጭ ብላችሁ ራሳችሁን መጠየቅ፣ እንዴት እንደዚህ አደረግኩኝ፣ ለምን እንደዚህ ሆነ፣ ነገሮችን በተቻለ መጠን ራሳችሁ ብቻ ማድረግ ብትችሉ፣ like ከእያንዳንዱ ስኬት በስተጀርባ የሆነ ጠንካራ ሴት አለች ነበረ የሚባለው። አሁን ግን ከእያንዳንዱ ስኬት በስተጀርባ የሆኑ ምቀኛ ሰዎች ይኖራሉ። እና የምሬ ነው የምላችሁ፣ ይህን ነገር ብትፈትሹ በተቻለ መጠን ስለ ግል ህይወታችሁ ማንም ይሁን ምን፣ ስለ በቶፊቅ side ም በሶፊ side ም ማለት ስለ ግል ህይወታችሁ ሌሎች ሰዎችን እንደዚህ ነው እንደዚህ ነው እያላችሁ ብታማክሩ ማማከራችሁ አግባብ ነው ብዬ አላስብም። እኔ ብሆን like ይሄ ነገር የኔ life ቢሆን ይሄን ነገር ስለማላደርገው፣ actually እኔ ለሁለታቸውም ቅርብ ሰው ነኝ። ለሶፊም ለቶፊቅም በጣም ቅርብ ሰው ነኝ። ነገሮች እንደዚህ እንደዚህ ሆኖ እንደዚህ ሆኖ በሁለቱም side እንትን ማለት like easy ነገር ነው። ነገር ግን እንደዛ መሆን አለበት ብዬ ስለማላምን ነው። በተቻለ መጠን እንግዲህ እኛም የበኩላችን ለማድረግ የምንችለውን ነገር እንሞክራለን። ዋናዎቹ key ዎቹ ወይም ደግሞ ቁልፎቹ ደግሞ ሶፊና ቶፊቅ ናቸው እና በተቻለ መጠን ነገሮችን privately or clear አድርጋችሁ ማድረግ ያለባችሁ ነገር ማድረግ or ደግሞ ነገሮችን like ሙሉ በሙሉ ብቻ clear አድርጋችሁ መቋጨት የምትችሉበትን መንገድ ብትፈጥሩ ባይ ነኝ። እንግዲህ የኔ አምስት ሀሳቦች ይህንን ይመስላሉ። እናንተ በዚህ ሀሳብ ዙሪያ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ ማጋራት ትችላላችሁ። በእርግጠኝነት ደግሞ ይሄ መልእክቴ ለቶፊቅም ለሶፊም ይደርሳል ብዬ አስባለሁኝ። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። ቀጣይ በተለየ ቪዲዮ እመጣለሁኝ። በዚህ አጋጣሚ 100,000 subscriber ደርሻለሁኝ። 100,000 ቤተሰብ ስላፈራሁኝም በጣም ደስ ብሎኛል። ሁላችሁንም ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም።